ምንድን ነው ያልሽው?
አልተኛም እንዴ? የተኛ መስሎኝ ነበርኩ።
ቆይ ብተኛ ምን ልታደርጊ ነበር?
እንዴ እኔ ምን አደርግሃለሁ? ተዘቅዝቀህ ተኝተህ ሳያስቀኸኝ ነው።
ጽናት ቀጣዩን ክፍል ይዤላችሁ መጥቻለሁኝ። ኪሩቤል ጽናትን በጣም ይወዳታል፣ ጽናትን በጣም ትወደዋለች። ነገር ግን የቤት ሰራተኛው ስለሆነች ራሷን ማሳመን አልቻለችም። እኔ እሱን አልመጥነውም ብላ ነው የምታስበው። ምክንያቱም የቤት ሰራተኛ ስለሆነች ራሷን ዝቅ አድርጋ ስለምታስብ ማለት ነው። ኪሩቤልም ደግሞ እኔ የባለ ሀብት ልጅ ነኝ፣ እንዲሁም ደግሞ እሷ ሰራተኛ ናት፣ እንዴት ከዚች ባላገር ፋራ ፍቅር ሊይዘኝ ይችላል እያለ ራሱን እየተፈታተነ ነው። ነገር ግን በጣም ከመጠን በላይ ከመውደዷ የተነሳ መናገር የፈልገውን እንኳ ቃላት ሳይጨርስ ልታገባኝ ነው ወይ ብላ በጣም ነበር የጮኸችው። በጣምም ነበር ደስ ያላት። ነገር ግን እሱ እኔና አንቺ ብዙ ጊዜ በፍቅር ለጓደኝነት ረዥም ጊዜ ቆይተናል ሲላት ብቻ ነበረ። ምክንያቱም አልጨረሰላትም ማለት የፈለገውን ሀሳብ ሳይጨርስ አይኑን አይኑ ፈጦ እያለ እዛ ጋር እሷ በጣም ደስ ብሏት faint ነበር የበላችው ማለት ነው። በጣም ነበር ከምንም በላይ ደስ ያለ። ምክንያቱም አላስጨረሰችውም። እሱ አይወዳትም፣ ምናልባትም አልወድሽምም ከአሁን በኋላ እኔና አንቺ መቀጠል አንችልምም የሚለውን ነገር ሊነግራትም ፈልጎ ሊሆን ይችላል። ነገር ግን ደንግጧል። እሷ በጣም ስሜታዊ ሆነኝ ከኑሃም ጋር ሂዳ ቀለበትም ገዝታ አምጥታለታለች ማለት ነው። ተፈነጣጥራ እንደዛ ጮኻበት በጣም ተናዳ በተናገራን ነገር ለምን ለእኔ እንደዚህ ካልከኝ በኋላ ነገሮችን ታበለሻሻለህ በማለት ተናዳ ጥላውም ወጥታለች። ምክንያቱም ውጭ ላይ በነበረችበት ሰዓት ከሌላ ሰው ጋር እንደነበረች ስልክ ተደውሎ ስለተነገረው በዛ ጠርጥሮ እንዴት አባቷ እሱም ባይወዳትም ቀንቶባት ከሌላ ሰው ጋር እኔን አስቀምጣ ወይንም እኔ ቤት ውስጥ ተቀምጬ እያለሁኝ እንዴት ሌላ ስራ እየሰራሁ ደክሞኛል ተኝቻለሁ የምትለኝ እየዋሸች ነው በማለት ለኑሐሚንም ሲነግረው ነበር። ኑሐሚንም ደግሞ ምንድን ነበር ያለው? ምናልባት ጓደኛ ጋር ሆና ሊሆን ይችላል። ምናልባት ደግሞ ውጭ የጀመረችው process ስላለ እሱን እያካሄደ ሊሆን ይችላል። የሆነ ምክንያት ሊኖር ይችላል እንጂ አላንድ ነገር እንደዛ አታደርግምም ሲለውም ተጎኖም ሲቆም ነበረ። ናሁም በጣም አስመሳይ ሰው ነው። ለእሱ ጓደኛው ነው፣ ለክሩቤል ቅርብ በጣም የሚባል ጓደኛው ነው። ነገር ግን ከቤቲ ጋር የተለያዩ ነገሮችም ያደርጋል። እንዲሁም ደግሞ ከጽናት ጋር ጽናትን ውጭ ለመላክ ብሎ ከእሷ ብር ወስዷል። ከእሷም የወሰደውን ብር ሌላ ሴት ወስዳበትም እንደጠፋችም ክሩቤል ራሱ ያውቃል። ነገር ግን ያ ብር የጽናት ብር መሆኑን አያውቅም። በጎን ጽናትን ምን ይላታል? ክሩቤል ስለሚያስብልሽ ከክሩቤል ብር መቀበል አለብሽ ብሏታል። ጽናት ግን ክሩቤል ብር የሚሰጠኝ ከሆነ ለአባቴ መታከሚያ ይሆነኛል፣ ስለዚህ እኔ ውጭ መሄዴ ለምን አስፈልገ ስትለውም ነበር። እሱ ከክሩቤል ብር ተቀብላ ለኖሃም እንድሰጠው ከዛ በኋላ ላሽ ለማለት ነው የፈለገው። ይህንን ደግሞ ጽናት ልትነቃ መንቃትም አልቻለችም፣ አላሰበችበትም። ምክንያቱም ያ ቃል process ኤን እየጨረሰልኝ ነው ብላ ስለምታስብ ዛሬ ነገ እያለ ተቀምጧል ማለት ነው። እሷ ደግሞ ይሄንን ብር ከሰጠኝ አባቴ መታከም ይችላል፣ መሄድ አልፈልግም ስትለው አንቺ እዚህ ቤት ሰራተኛ ተቀምጠሽ ምን ታደርጊያለሽ? በዛ ላይ ደግሞ ውጭ ስትሄጂ ብሩንም ትመልሽለታለሽ፣ ለራስሽም ትተርፊያለሽም ሲላትም ነበረ። እውነት እሱ ባሰበውና በፈለገው መልኩ እንደዛ አድርጎ ክሩቤል ብር ሰጥቷት ለጽናት ያንን ብር ተቀብሎ ወደ ራሱ አድርጎ ጽናትን አደጋ ላይ ይጥላት ይሆን ወይንስ ምን ይፈጠር ይሆን? ይህንን ነገር በማድረጉ ደግሞ ቤዛ ትደግፈዋለች። ምክንያቱም እሷ ከቤት ውስጥ እንድትወጣ ትፈልጋለች። ከቤት ውስጥ እሷ ትወጣ ክሩቤል ከኔ ጋር ይሆናል ብላ ስለምታስብ ማለት ክሩቤል ግን ልቡ ሸፍቷል። ለውጭ እሷ መሄድ process እንደጀመረችም በር ዘግተው ሲያወሩ ከጓደኛው ጋር ሰምቶ ስለነበረ በጣም እያሰበ ነበር። እንዴት ነው ጥላይ ልትሄድ ነው? በቃ ብቻ ያልሆኑ የተለያዩ ነገሮችንም ሲያስብ አይተነዋል። ያ ማለት እሷ እንድትሄድ ያደርጋትም ያስቀራታል፣ ወይንም በራሱ መንገድም ልኳት ተመለሳ ስትመጣ አብረው የሚሆኑበት መንገድ ሊፈጠር ይችላል። አለበለዚያም ከእሷ ጋር በሰላም ተለያይቶ በሰላም ላይለያዩ ይችላሉ። ከቤዛ ጋር ግን በምንም አይነት መንገድ አልፈልግሽም ብሎ እውነታውን አንድ ቀን ነግሯት ከጽናት ጋር በአንድ ሆነው የሚኖሩበት ጊዜ ይመጣል ብዬ አስባለሁ። ኑሃም ጽናትን ይፈልጋታል። ነገር ግን እሱ የሚፈልጋት ለስሜቱ ብቻ ነው። ኪሩቤል አንድ ነገር ሲያስጠነቅቃን ነበር። በጣም በተደጋጋሚና ብዙ ጊዜ ባለፈውም ብር ሲቀባበሉም ስላያቸውና ከኑሃም ጋር ብዙ ጊዜ እንትን ሲሉ ስለሚያቸው ተጠንቀቂ፣ ማንኛውም ሰው መጠቀሚያ እንዳያደርግሽ፣ እንዳይጠቀሙብሽ ሰዎች ብሎ ማስጠንቀቋታል። ማለት አንተንም ነው ወይስ ሁሉንም ሰው ስትለው ነበረ። የኔን እንደፈለግሽ መውሰድ ትችያለሽ፣ ነገር ግን ሰዎች መጠቀሚያ እንዳያደርጉሽ ጽናት ተጠንቀቂ ብሎ ማስጠንቀቂያ ሰጥቷታል። እሷም ግራ ተገብቷት ያስብልኛል ማለት ነው በማለት ዝም ብላለች። ይህንን ነገር እውነት አስባበት ከኖሃም ትርቅ ይሆን ወይንስ አሁንም እንደቀጠለች ያላትን ብር እየሰጠች ትበዘበዝ ይሆን? ያለውን እውነታ ደግሞ ለክሩቤል ትነግረው ይሆን ወይስ ደብቃ ትኖር ይሆን? ይህንንም ሀሳብ እናንተም አስተያየታችሁን comment ላይ ጻፉልኝ።
ኑሃም ሊያገባ ነው ብሏል። እንግዲህ ኑሃም ማንን ሊያገባ ነው እንደሚባል ምንም የምናውቀው ነገር የለንም። ባለፈው ከጽናት ጋር መስሎት ኪሩቤል በጣምም ተናዶ ነበር። አብረው ቁጭ ብለው ቤታቸው ሲያገኛቸው ይህ ነው surprise ኡ ብሎ በጣምም ተደናግጦ ነበር። ምንድን ነው ምናምን ነገር ብለው ሁለቱም ሲደናገጡበት በኋላ ላይ ጸጥ አለ። ምክንያቱም ሁለቱ ሊጋቡ እንዳልሆነና ምንም ነገር በመካከላቸው እንደሌለ ያው ቢጠረጠርም ተረድቷል ማለት ነው። ኑሐሚን የምታገባው ሴት ማን ትሆን? እነ ክሩቤል ቤት ያለችው እንግዳዋ ልጅ በእሷ ጠሪቅ የመጣች ናት ወይንስ እሷ ራሷ ልታገባው ይሆን? እናንተስ ምን ትላላችሁ? ምክንያቱም አገባለሁ ብሎታል። ሁልጊዜም አንተ ስለ ሰርግ ነው የምታወራኝ፣ ነገር ግን አንተና ቤታ አንድ አይነቱ ናችኋል። ሁልጊዜ ስለ ሰርግ ነው የምታወሩኝ፣ አንድ አይነቱ ወሬ እያለ በጣም ነበር ከት ብሎ የሳቀበት። ምክንያቱም በተደጋጋሚ ስለ ሰርግ ወይንም ስለ ማግባት ወይንም ሁልጊዜም ስለ ሴቶች ስለሚያወራለት ኑሃም ቁም ነገር የለውም ብሎ ስለሚያስብ ማለት ነው። ምክንያቱም ብዙ ጊዜ ከሴቶች ጋር ባለፈውም ታስታውሽ ከሆነ ጽናትን ከክፍለ ሀገርና ይቀበልሻለሁ ብሎ እሷ ጥሏት ወዴት ነው ሄደው? ሴት ተከትሎ ነበር የሄደው ማለት ነው። እሷን እረስቷት መምጣቷንም ሁሉንም ነገር ረስቷ ማለት ነው። እሷ ግን ሲቀርባት ተቀጣጠሩበታ ማንጋ ነበር የደወለው? ክሩቤል ጋር። ክሩቤል መጥቶ ነበር፣ ሂዶ ቤቱ አምጥቷት እነሱ ቤት እንድትሆን ያደረጋት ማለት ነው። ይህንን የሚፈጠረውን ሁሉ ነገር እንግዲህ የክሩቤል እናት ወይም አባት አያውቁም። እናቱም አባቱም ውጭ እንደሚኖሩ ነው የምናውቀው። ይህንን ሁሉ ነገር ሲፈጠር ባለፈው እንዳያችሁት እናቱ መታ ነበር። እናቱ በመጣይ ሰዓት ከልጅቱ ጋር ስላገኘው የክሩቤልን እናት በጣም ስትገላመጥ እና ስትናገር በእናቱ ምክንያት ከእሷ ጋር ተጣልተውም ነበር ማለት ነው። አሁንም መታ እናቱ አብሮ መኖር ቢጀምሩ እናቱ ጋር የሚስማሙም አይመስለኝም። ሲቀጥልም ከእሱ ጋር ትክክለኛ ፍቅር ወይንም ተጋብተው በሰላም መልኩ የሚቀጥሉም አይመስለኝም። ኑሐሚን እያስፈራራችው ነው ያለውን እውነታ፣ ከሰራተኛይቱ ጋር ያለውን ያደረግከውን የእሷን ብር ያጠፋኸውን ሳልናገርብህ ይቺ ሰራተኛ ከቤት እንድትወጣ አድርግ ብለዋል። እሱም ደግሞ ይቺ ሰይጣን እያለ ምንም ነገር ማድረግ እስካሁን ድረስ አላደረገም። እያደረገ ያለው ብቻ ምንድን ነው? ወደ ውጭ ሀገር እንድትሄድና ከክሩቤል ብር ተቀብላ ያላትን ነገር ጨማምራ ጨምሮላት ወደ ውጭ ሀገር መሄድ እንዳለባት በዚህ መልኩ ብቻ እያስጠነቀቃትና እንዲታስብበት እየነገራት ነው ያለው። ያ ማለት ለክሩቤል ፍቅረኛ እየደገፋት ነው ማለት ነው። ጽናት ከቤት እንድትወጣ ወደ አረብ ሀገር እንድትሄድ ከረዳት እሷ በሰላም እዚህ ቤት እኖራለሁ ብላ ነው የምታስበው። ማንም ተቀናቃኝ አይኖርም እዚህ ቤት ብላ ነው የምታስበው። ነገር ግን ልቡ ከሸፈተ ከምንም ልታግደውና ልትይዘው እንደማትችል ነው የማውቀውና ሁላችሁም ይመስለኛል እንደዚያ የምታስቡት ማለት ነው። እንግዲህ ጽናት በጣም ደስ የሚል እና በጉጉት የምንጠብቀው ነው። ነገር ግን ያለቃቀቃቸው ሰዓት ምንም ፕሮግራም የለውም። አንዳንድ ጊዜ ያዛቡታል ወይ ቀን ይለቁታል። ብቻ ሰዓቱ ግን ትክክለኛ ሰዓት ቢለቁት በጣም አሪፍ ነው እላችኋለሁ። ውድ ጓደኞቼ የዛሬ ይህን ይመስላል። በቀጣይ ክፍል ምን ይከሰታል? ቤዛ እንደዛ ተፈናጥራ ከቤት ወጥታለች። እሱም ተከትሏት ወጥቷል። ኩሩቤል ይቅርታ ይጠይቃታል። መቼም ሁልጊዜ ይጣላሉ፣ ሁልጊዜ ይቅርታ ይጠያየቃሉ። ይቅርታ ጠይቋት መልሰው አብረው ይሆን ይሆን ወይም በሆነ ምክንያት እሱን ጽንስ ይዛ አንድ ቀን አዋርደው በቃ እንዳገባት ታደርግ ይሆን? ልክ እንደ ሀረግ ድራማ እንደ ቢዚ ማለት ነው ታደርገው ይሆን? ያ ማለት ጽናት ተስፋ እንድትቆርጥ ያደርጋታል ብዬ አስባለሁ፣ እሷ ካረገዘች ማለት ነው። እና በቀጣይ የሚሆነውን ነገር እናያለን። ሰላም ቆዩኝ።